Okay፣ ይሄኛው ላይ ስንመጣ ሌላኛው ምንድነው? ስለ descendant selector ነው የምናወራው። Descendant selector ምንድነው? ከ child selector compare ስናደርገው ምንድነው የሚለየው? Already child selector ጋር ምንድነው ማድረገው? Direct child element ኡን ነው target ማድረግ የምችለው። ግን descendant selector ጋር በምንመጣበት ሰዓት ምንድነው? ለምሳሌ የሆነ article አለ። እዛ article ውስጥ ምንድነው ሌላ የተለያዩ paragraph ኦች ይኖራሉ። ስለዚህ child selector ከሆነ ምንድነው directly የመጀመሪያውን paragraph ብቻ ነው target ማድረግ የሚችለው። ለምሳሌ እኔ article ውስጥ ምንድነው ሶስት አራት ምንድነው paragraph ይኖረኛል። ለምሳሌ ሶስተኛ ላይ ያለውን target ማድረግ ፈለኩ። በዛ case ላይ ምንድነው descendant selector የምንለውን ነው የምንጠቀመው። ስለዚህ descendant selector ምንድነው ከ child እንደዚህ child selector greater than የሚል symbol የለውም። ምንድን ነው ያለው? Already article ከዛ space አለው። ከዛ ምንድነው paragraph የሚለው tag አለ። ከዛ እሱን affect ነው ማድረገው። ለምሳሌ እዚህ ጋር ስመጣ ምን አለኝ? እዚህ ጋር በመጣበት ሰዓት ምን አለ? Article አለ። እዚህ ጋር ምን አለ? Article የሚለው አለ። ይሄኛው article የሚለው tag ውስጥ ምን አለ? የሆነ paragraph አለ። እዚህ ጋር ስመጣ ምንድን ነው ቅድም የምታስታውሱ ከሆነ ምንድን ነው article የሚለው part ላይ child selector ስንጠቀም ይሄኛው ብቻ ነው blue text የሚሆነው affect የሚሆነው። እዚህኛው ጋር ስመጣ ግን affect አይሆንም ነበር። Reason ኑ ምንድን ነው? Child selector ከሆነ ምንድን ነው ይሄኛው just ከ parent ኡ ቀጥሎ የሚመጣው ይሄኛው ነው። ይሄኛው ጋር ስመጣ ግን ምን አለ? ሌላኛው div ውስጥ ነው ያለው። ስለዚህ በዛ case affect አይሆንም። ስለዚህ descendant selector ከሆነ ግን ምንድነው ይሄኛውንም article ውስጥ ያለውንም ማንኛውንም paragraph element ምንድነው affect ማድረግ ይችላል ነው። ስለዚህ ያ ነው descendant selector የምንለው ማለት ነው። ስለዚህ first child ሆነ መጨረሻ ሆነ የትኛውም position ላይ ሆነ በቀላሉ ምን ማድረግ ይችላል? Affect ማድረግ ይችላል። በ example ስናየው ምንድን ነው እዚህ ጋር ልምጣና descendant selector የሚለው አለ። እሱ መጀመሪያ with live server ልክፈተውና ምን እንደሚመስል እንየው። ለምሳሌ እዚህ ጋር ይሄኛው part ኡ አለ፣ ይሄኛው descendant selector የሚለው አለ። እዚህኛው ጋር ስመጣ ምን አለኝ? Normally ይሄኛው ምን አለ? Section ኑ አለ። እዚህ ጋር ይሄኛው H1 የሚለው descendant selector የሚለው አለ። እዚህ ጋር ምን አለኝ? Table of contents አለ። እዚህ ጋር unordered list አለ። ከዛ unordered list የሆኑ ሶስቱ article 1፣ article 2፣ article 3 የሚለው አለ። እዚህኛው ጋር ስመጣ ምን አለኝ? ሌላ ምን አለ? Article የሚለው part አለ። ይሄኛው section የሚለው ውስጥ ነው ምን ያለው እነዚህ article 1 unordered list ኡ ያለው። እዚህኛው article የሚለው ውስጥ ደግሞ ስመጣ ምን አለ? ይሄኛው shopping list የሚለው አለ። Unordered list የሚለው part አለ። ስለዚህ አሁን እሱ ነው target ማድረግ የፈለግኩት። ስለዚህ የመጀመሪያ part ኡ ጋር ስመጣ ምንድነው እኔ target ማድረግ የፈለግኩት ምንድነው all li element ኦች ናቸው። እነዚህ list element ኦች ናቸው። ምን ውስጥ ነው ያሉት? ይሄኛው section ውስጥ ነው ያሉት። ለምሳሌ ይሄን በ child selector target ማድረግ ብችል ምንድነው ይሄኛውን ነው affect የሚያደርገው unordered list ኡን ነው እንጂ ይሄኛው ምንድነው ያለው እዚህ ጋር ነው ያለው። ስለዚህ በዛ case ላይ ምንድነው የሚሆነው descendant selector ነው የምጠቀመው። ስለዚህ ይሄኛው ጋር ለምሳሌ መጥቼ ምንድነው already እዚህ ጋር ያለው ምን አለ? ይሄኛው ምኑ ጋር ነው ያለው? Section የሚለው አለ። እዛ section የሚለው ውስጥ ምንድነው ማድረገው just ያን section የሆነውን ስሙን አስቀምጥለታለሁ። ስለዚህ ይሄኛው part ኡ ጋር ስመጣ ምንድነው section የሚለው አለ። ስለዚህ section space አረግና descendant selector ነው። ይሄኛውን li element ኡን አስቀምጥለታለሁ። ስለዚህ save በማድረግበት ሰዓት ምንድነው እዚህ ጋር save በማድረግበት ሰዓት ይሄኛው section የሚለው አለ። እዛ section ውስጥ ምንድነው li element ኡን ነው። ከዛ control save ላድርገውና እዚህ ጋር refresh ስታደርገው እዚህ ጋር እንደምታዩት green ይሆናል። I think more በደንብ እንዲታይ color ኡን ወደ እንትን ልለውጠው፣ red ላርገው። ስለዚህ just red ላርገው እና save ላርገው። እዚህ ጋር እንደምታዩት ምን ይሆናል? Red ነው የሚሆነው። ስለዚህ change ያደርገዋል። ስለዚህ የ section element ኡ አለ። እዛ section ውስጥ ምንድን ነው ያለው? ይሄኛው list element ኡ ነው ያለው። ስለዚህ descendant selector ተጠቅሜ ምንድነው በቀላሉ ምን ማድረግ እችላለሁ? Target ማድረግ እችላለሁ። እዚህ ጋርም ስመጣ ምንድነው article አለ። Article ውስጥ ምንድነው li element ኡን target ማድረግ ብፈልግ ተመሳሳይ ነው የሚሆነው። ስለዚህ እዚህ ጋር መጥቼ ምን ማድረግ ነው? Change ማድረግ ነው። ስለዚህ article አለ።
እዛ ምንድን ነው የሚሆነው? እዚህ ጋር እንደምታዩት ምን አለ? ይሄኛውን change ያደርገዋል። ስለዚህ ከ child selector እና ከ descendant selector ኡ descendant selector ኡ more የተሻለ ነው። ምክንያቱም ምንድነው የትኛው position ላይ አለ ብዬ መጨነቅ አይኖርብኝም። ሰከንድ ምንድነው ያው case ኦች ይኖራሉ። Child selector የምንጠቀምበት ግን ምንድነው አብዛኛው ጊዜ descendant selector ኡ more የተሻለ ነው የሚሆነው ነው። Okay፣ ያን descendant selector ካልን ሌላኛው ምንድነው adjacent selector የምንለው አለ። ስለ adjacent selector በምናወራበት ሰዓት ምንድነው ለምሳሌ የሆነ case ኦች ይኖሩኛል። አንደኛው የሆነ የተለያየ ምኖች ናቸው፣ የተለያየ element ኦች ይኖራሉ። ከነዛ element ኦች ውስጥ ምንድነው እኔ target ማድረግ የፈለግኩት ምንድነው ከአንደኛው element immediately ተከትሎ የሚመጣውን element ነው target ማድረግ የፈለግኩት። ለምሳሌ እዚህ ጋር እንምጣና ይሄኛውን እዚህ ጋር የምታዩት ምሳሌ አለ። H2 የሚለው አለ፣ subheading የሚለው አለ፣ እዚህ ጋር paragraph አለ፣ እዚህ ጋር paragraph አለ፣ እዚህ ጋር paragraph አለ። ስለዚህ ከነዚህ ሶስቱ paragraph ኦች ምንድን ነው አሁን ለምሳሌ descendant selector ብጠቀም ምንድን ነው የሚሆነው? Descendant selector ብጠቀም ምንድን ነው የሚሆነው? ከነዚህ ሶስቱንም ምን ያደርገዋል? Affect ያደርገዋል። እኔ ግን የፈለግኩት ምንድን ነው ከ H2 ቀጥሎ ያለችዋን ይችኛዋን p የምትለዋን tag ብቻ ነው affect እንዲሆን የፈለግኩት ማለት ነው። ስለዚህ ምንድነው ለዚህኛው ለ H2 adjacent ኡ የትኛው ነው? ይሄኛው መጀመሪያ ላይ p ያለው tag ነው። በዛ case ላይ ምንድነው adjacent selector የምንለውን ነው የምንጠቀመው። ስለዚህ እዚህ ጋር ስመጣ ምን አለኝ? H2 አለ። ከዛ plus የዚህኛው adjacent ኡ ምንድነው paragraph tag ነው። ይሄኛውን affect በማድረግበት ሰዓት ምንድነው immediately change ያደርገዋል። በ example ለማየት ይሄኛው subheading የሚለው part አለ። እዚህ ጋር ስመጣ ምን አለኝ? ይሄኛው part አለ። አሁን እዚህ ጋር ምን አለኝ? H2 የሚለው አለ። እዚህ ጋር paragraph አለ። እዚህኛው paragraph አለ። እኔ target ማድረግ የፈለግኩት ምንድነው ይሄኛውን value ነው፣ ከዚህኛው ከ H2 ቀጥሎ ያለውን ማለት ነው። ስለዚህ ያ ምን እንዲሆን ነው? Color ኡ brown እንዲሆን ፈለግኩ፣ italic እንዲሆን ነው። ይሄኛው ግን እንዳለ ባለበት እንዲቆይ ነው የፈለግኩት። ስለዚህ just እሱን ምንድነው ማድረገው adjacent selector እጠቀማለሁ ማለት ነው። ያ ማለት ምንድነው H2 አለ። ከዛ plus ምንድነው ማድረገው ይሄኛው paragraph አለ። Save በማድረግበት ሰዓት ምንድነው እዚህ ጋር እንደምታዩት ምን ይሆናል? እዚህ ጋር color ኡ ምን ይሆናል? Brown ይሆናል። Font style ኡ ምንድነው italic ይሆናል ማለት ነው። ያን basically ምን ብለን ነው የምንጠራው? ያን ምን ብለን ነው የምንጠራው? Adjacent selector ብለን የምንጠራው ነው ማለት ነው። ሌላኛው ምንድን ያለን attribute selectors የምንለው አለ። እነዚህ attribute selector የምንላቸው አለ። ስለ attribute selector ስናወራ ምንድነው መጀመሪያ የምታስታውሱ ከሆነ ስለ HTML ላይ attribute አለ። Attribute ምንድነው? ስለ HTML more information ይሰጣል ብለናል። ስለዚህ specifically ምንድነው ለምሳሌ የተለያዩ element ኦች ይኖራሉ። እነዛ የተለያዩ element ኦች ምንድነው የራሳቸው attribute አለ። ስለዚህ ምንድነው በ attribute target ማድረግ የምፈልግ ከሆነ ምንድነው target ማድረግ የምፈልግ ከሆነ ምንድነው በ attribute ስም ምንድነው target ማድረግ እችላለሁ። Attribute selector ስናወራ ማለት ነው። I think በ example ለማሳየት concept ኡን ለምሳሌ እዚህ ጋር ብመጣ ለምሳሌ እዚህ ጋር ስመጣ ምን አለኝ? ይሄኛው text አለ። ለምሳሌ div የሚለው አለ። Div የሚለው tag አለ። Container tag ኡ አለ። እዚህ ጋር class አለው። ምን አለው? Attribute ኡ አለ። Class name የሚለው አለ። ስለዚህ ይሄኛውን ነው target ማድረግ የፈለግኩት። ይሄኛውን target ለማድረግ ምንድነው መጀመሪያ step ጋር ስመጣ ምን አለኝ? Name ኡ አለ። ስለዚህ ምንድነው ይሄኛው class ኡ አለ፣ እዚህኛው class ኡ አለ። ይሄኛው ምንድነው div የሚለው ምን አለ? Element ኡ አለ። ከዛ የ attribute ኡ ስም ምንድነው ያለው? እዚህ ጋር class ብሎ እዚህ ጋር ምን አለ? Name የሚለው አለ። ስለዚህ ይሄኛውን target ማድረግ የምፈልግ ከሆነ፣ በ attribute target ማድረግ የምፈልግ ከሆነ ምንድነው መጀመሪያ እዚህ ጋር specify ማድረገው ምንድነው የ element ኡ ስም አለ፣ div አለ። ከዛ በኋላ እዚህ ጋር ምንድነው ማድረገው? እዚህ ጋር በምመጣበት ሰዓት ምንድነው ይሄኛው ምንድነው ያለው? Class የሚለው አለ። ስለዚህ just እሱን እዚህ ጋር መጥቼ ምን አደርግለታለሁ? Add አደርጋለሁ። Class የሚለውን specify አድርጌ save ባረገው። ስለዚህ እዚህ ጋር መጥተን ብናየው already እዚህ ጋር መጥቼ Run ላድርገው እና open with live server። እዚህ ጋር እንደምታዩት ምንድነው ይሄኛውን ያሳያል። Just implement ሳናረግ በፊት ያለውን እንየው። Implement ሳናረግ በፊት ያለውን በምናይበት ሰዓት ምንድነው ይሄኛውን ይመስላል። ግን implement በማረግበት ሰዓት ምንድነው already እኔም target ያደረኩት ይሄኛውን ነው። በምኑ? በ attribute ኡ ነው። ስለዚህ ያን ለማድረግ div የሚለው አለ። ከዛ ምን አረጋለሁ? Bracket አረግና እዚህ ጋር ምንድን ያለው class የሚለውን attribute አረግለታለሁ። ስለዚህ ይሄኛው ምን አለኝ? Class የሚለው አለ። ከዛ እሱን immediately save አድርጌ እዚህ ጋር በምመጣበት ሰዓት ምንድነው ይሄኛውን ይመስላል ማለት ነው። በዚህ መልኩ affect ያደርገዋል ማለት ነው። ይሄኛው እንዳለ ምንድነው ይችኛዋ part ላይ ምን ያደርጋል? Implement ያደርጋል። ያን ነው attribute selector የምንለው ማለት ነው። ስለዚህ ስለ combining selector ስናወራ ስንት ነው ያየናቸው? ወደ የመጀመሪያ part ኡ ላይ ምን አይተናል? Element with class selector አለ፣ child selector አለ። ከዛ ቀጥሎ ያየነው ምንድነው? Descendant selector አለ። ከዛ adjacent selector አለ። ከዛ attribute selector አለ። ምንድነው normally ስለ HTML ላይ የተለያዩ way ዎች ይኖራሉ። ስለዚህ በ CSS ምንድነው target የምንችልባቸው የተለያዩ way ዎች ይኖራሉ ማድረግ የፈለግኩበት። ስለዚህ በእነዚህ በተለያዩ ኦፕሽኖች ምንድነው approach ማድረግ እችላለሁ ማለት ነው። ስለ selector ስናወራ combining selector የምንለው አንደኛው important ኡ ይሄ ነው። ስለዚህ በዚህ መልኩ ምንድነው ከነዚህ በፈለግነው way እንደ element ኡ አቀማመጥና ሁኔታ ምንድነው በዚህ መልኩ ምን ማድረግ እንችላለን፣ select እና target ማድረግ እንችላለን ማለት ነው።